ይኖራሉ ማለት
ምን ይሰራሉ?
እየጮሁ ማለት ነው ይዘው ላጥ። ተመልከቱ እንግዲህ
አውጣ።
100 ብር። ሰላም ሰላም፣ እንዴት ቆያችሁ? ዲቻናል ቤተሰቦች አማን ነው፣ ሰላም ነው አለን አለን። በበኩል ያለኝ ይመስገን ፈጣሪ። በመጀመሪያ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። ይብዛ ይነስ ይህንን በዓል ሁላችሁም በየቤታችሁ ታከብራላችሁ ብዬ አስባለሁ። ዛሬ አንድ እርዳታ ልጠይቃችሁ ነው። ይህንን አዲስ ዓመት እኩዮቻቸው ከቤተሰቦቻቸው ከጓደኞቻቸው ጋር ሆኖ ሲያከብሩ በተለያዩ በሽታዎች ምክንያት ሆስፒታል ተኝተው እየተሰቃዩ የሚያሳልፉ ህጻናት አሉና እኛ የቅዱስ ጳውሎስ ሆስፒታል አምስተኛ ዓመት የሕክምና ተማሪዎች ይህንን እንቁጣጣሽ በዓል ከነዚህ አሳዛኝ ህጻናት ጋር በዚህ ሆስፒታል ለማክበር አስበናል። ባለፈውም ዓመት ልክ እንደዚሁ አይነት ዝግጅት ነበር። ሆስፒታል ውስጥ ተኝቶ ከነበሩ ህጻናት ጋር ነው ያሳለፍነው። ዘንድሮ ደግሞ ትንሽ በተሻለ መልኩ ለማክበር አስበናል። ለህጻናቱና ለቤተሰቦቻቸው አንዳንድ ስጦታዎችን መስጠት አስበናል። ስለዚህ በየቤቶቻችሁ የህጻናት መጫወቻዎች፣ አሻንጉሊቶች፣ የህጻናት መጽሐፍቶች ያሏቸው ሰዎች በዚህ ቁጥር contact አድርጉን። ይህን ዝግጅት በገንዘብ መርዳት የምትፈልጉ ሰዎች ደግሞ በዚህ የንግድ ባንክ account የቻላችሁትን ያክል ማስገባት ትችላላችሁ። ከዚህ በፊት እንደዚህ አይነት ነገር ጠይቄያችሁ አላቅም። እንደምትተባበሩኝ ተስፋ አደርጋለሁ። ለማንኛውም የተለመደውን በማድረግ ቪዲዮአችንን እንጀምራለን። በመጨረሻው ቪዲዮ አንድ በጣም የሚያወዛግብ ቪዲዮ አሳይቻችሁ ነበር። ከነዚህ ውስጥ ሙሽራው የትኛው ነው፣ ሚዜው የትኛው ነው ብያችሁ ነበር።
J'ai même pas fini avec les filles, c'est les garçons qui maintenant qui.
ለማንኛውም እኔ መልሱን ማወቅ አልቻልኩም። በጣም ነው የሚያወዛግበው። ስለዚህ አንድ ሰው randomly መርጬ 1000 ብር ሸልማለሁ። በአጠቃላይ እንደምታዩት 2176 comment ኦች ናቸው ያሉት። Pick a winner። ቀይ በነጭ የለበሰው ብላለች ቅድስት ለገሰ። ልክም ልትሆኝም ላትሆኝም ትቻለሽ፣ ግን 1000 ብሩን አሸንፈሻል። ቅድስት ለገሰ በኢንስታግራም አናግሪኝ፣ 1000 ብሩን transfer አደርግልሻለሁ። ዛሬ ምንም አይነት ጥያቄ የለም። አዲሱን ዓመት በማስመልከት የፈለጋችሁትን comment ጻፉ። ከሁላችሁም ውስጥ አንዱን መርጬ 1000 ብር ሸልማለሁ። ዛሬም እንደተለመደው ሰሞኑን social media ላይ መነጋገር የነበሩ ጉዳዮችን ይዤላችሁ መጥቻለሁ። ከነዛም ውስጥ አንዱ ሄኖክ ድንቁ ቀረጻ ላይ ያጋጠመው አንድ በጣም አስደንጋጭ ነገር አለ። ሌላም አስተማሪ አዝናኝ ቪዲዮዎች እንደተጠበቁ ናቸው። ለዚህ ቻናል አዲስ ነው ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ እንደተለመደው ይህንን ቪዲዮ like፣ ዛሬ ለዚህ ቪዲዮ ቢያንስ 5000 like። ይህ ዳሎል Entertainment ነው። እንደተለመደው ቪዲዮአችንን በአድናቆት እንጀምራለን።
ጫማ የለኝም ብለህ አታማር፣ እግር የሌለው አለና። ይህንን አባባል አብረን እናስተካክለው። ጫማ የለኝም ብለህ አታማር፣ እግር ስላለህ አመስጋኝ። የእኛ የምስጋና መሰረት መሆን ያለበት የሌሎች ማጣት ሳይሆን ስለሆነልህ፣ ስለተደረገልህ፣ ስለ ሁሉም ነገር ነው።
እኔም ይህንን አባባል አልደግፈውም። ሌላ ሰው ስለሌለው ሳይሆን ማመስገን ያለብህ አንተ ስላለ ነው። ያ እግር የሌለው ሰውዬስ ማመስገን የለበትም?
እዛ ጋ ያለችው እናት አይመስልማ።
መሀል ላይ የተቀመጠችው እሷ እኮ እህትህ ነች።
ፀጉር ቤት ሄዳ ነው እንደዚህ ያደረጓት።
ወይ ዘንድሮ ጸናት። በመቀጠል ደግሞ ሰሞኑን አዲስ አበባ ውስጥ ህዝቡን አላስቀምጥ ያሉ ሌቦችን ያሰራረቅ style ማንነታቸውን በግልጽ ያሳዩ ቪዲዮዎችን እናያለን። ይህም ቪዲዮ ዝም ብላችሁ ተመልከቱ። አሁን ላሳያችሁ ነው። እነዚህ በግራና በቀኝ ወደፊት የሚሄዱ ሰዎች ከዛ መኪና ውስጥ በሩን ከፍተው ስልኩን ይዘው ሊሮጡ ነው። ተመልከቷቸው፣ ተመልከቱ። በዚህና በዛ በሩን ከፈቱ፣ ይዞ ሮጡ። እያያችሁ ነው። መኪና ያላችሁ ሰዎች የመኪናውን በር lock ማታደርጉ ሰዎች ተጠንቅቁ። በዚህ በኩል አንዱ ያናግረዋል፣ በዛ በኩል አንዱ እየጮሁ ማለት ነው ይዘው ላጥ። ከየት ታገኛቸዋለህ በዚህ ማታ? ሌላኛው ደግሞ የተለመደው የመንገድ ላይ ስርቆት ነው። እነዚህን ሶስቱን ሰዎች ይዋቸው፣ ሜክሲኮ ነው።
እነዚህ ሶስቱ የሜክሲኮ ላይ ያሉ ሌቦች ናቸው። ሌሎችም አሉ።
እዚህ ጋር ተመልከቱ። ቢጫ የለበሰች መሀል ላይ ያለችውን ልጅ
በሸሚዝ የተሸፈነው ልጅ ቢጫ የለበሰችዋን ሲሰርቅ ይታያል።
አይታችኋል?
ሲከፍተው ነቃችበት። አሁን
ይኸውላችሁ ድጋሚ ላሳያችሁ ይህንን ቪዲዮ።
እነዚህ ሶስቱ የሜክሲኮ ላይ ያሉ ሌቦች ናቸው።
ቦርሳውን ሲከፍት ነቃችበትና ሲዞር
ሌሎችም አሉ። በሸሚዝ የተሸፈነው ልጅ ቢጫ የለበሰችዋን ሲሰርቅ ይታያል።
አይታችኋል?
ሲከፍተው ነቃችበት። አሁን ሶስቱም ተሻገሩ።
ያለ እቅዳቸው መንገዱን ቀይረው ተሻገሩ ማለት ነው። እሺ ወደ ታክሲው ሿሿ እንለፍ። ደግሞ ሰሞኑን አዲስ አበባ ውስጥ ታክሲ ውስጥ ገብታችሁ ትራፊክ መጣ፣ ጎንበስ በል፣ እንደዚህ በል፣ እዚሽ ጋር ወረድልን ምናምን የሚሉ ሌቦች ተይዘዋል። ተመልከቱ ከነ ሙሉ ታክሲ።
ምንድን ነው ደስ ያለኝ የበላኝ
እኔ እኮ የሚገርመኝ ድሮ ድሮ ወንድ ብቻ ነበር እንደዚህ አይነት ነገር ላይ የሚሳተፈው። እናንተ ሴት ያለበት ታክሲ፣ ለዛውም ጤነኛ የምትመስል ሴት ያለችበት ታክሲ እያያችሁ ትሰርቀኛለች ብላችሁ በተአምር አታስቡ። ሴት እንደዚህ አይነት ነገር አታደርግም ብላችሁ ስለምታስቡ ማለት ነው። ግን የተፈጠረው ይሄ ነው። እያያችሁ ነው ሴቶችን። ወይ ዘንድሮ ወይ ዘንድሮ። ምናልባት እንደዚህ አይነት ነገር የምታደርጉት ቸግሯችሁ ይሆናል፣ የምትበሉት የምትጠጡት አታችሁ ይሆናል። ግን የእንደዚች አይነት ምስኪን እንባ አያሳዝናችሁ?
እዩዋት እንግዲህ ለበዓል ገባለሁ ብላ ቦርሳ ገዝታ 2000 ብር ትርፍ ነበራትና ለልብስ ነበር ያስቀመጠችው። እሱንም ሌባ ወሰደባት።
የእኛም እጅ አለበት by the way። አንድ ሰፈር በእርግጠኝነት ሌባው ማን እንደሆነ ህዝቡም ያውቃል፣ ፖሊሱም ያውቃል። ግን ማንም የሚናገረው የለም። ቢታሰርም በነጋታው እንደሚፈታ ስለሚታወቅ ሁሉም የራሱ ስልክ ነው እንጂ የሚጠነቀቀው ሌላው እንዳይበላ ምናምን ያንን ሰው ጠቁሞ ማሳሰር ምናምን የሚባል ነገር የለም እንደ ድሮ። ወደ ተዋናይ ሄኖክ ድንቁ አነጋጋሪ ቪዲዮ እንለፍ።
እስከ ዛሬ ምን ያህል ፊልሞች ሰራው አላውቀውም። ከ30 በላይ ይሆናሉ። አዎ፣ ፊልሞችን produce አደርጋለሁ፣ direct ም አደርጋለሁ።
በእንደዚህ አይነት መልኩ እንግዲህ normal ቪዲዮ እየተቀረጸ ነበረ ስለ ራሱ ስለሚሰራቸው ፊልሞች። ከዛ ምን ተፈጠረ?
ይኖራሉ ማለት
ምን ይሰራል?
ቀረጻ ላይ ነው ያለው።
የምን ቀረጻ? ማን አስፈቀዳችሁ? አዎ፣ ማን አስፈቀዳችሁ? እናንተ ነበራችሁ?
ቆይ ስሙ፣ አንተ ሳታስፈቅዱ ነው? አላስፈቅዳችሁ?
እሺ አሁን ተነሱ እንውጡ በቃ።
ቆይ ወንድሜ ተረጋጋ። ይኸውልህ እነሱ አስፈቅደው ነው እዚህ የመጣ።
ማን የፈቀደላችሁ? አሁን እንግዶች ስለመጡ ነው። ተነሱ እንውጡ።
ይኸው እኮ አስፈቅደናል እያሉ አይደል?
ተነሱ እንውጡልኝ።
እንዴ
ወሬ ሰብስባችሁ ጥሩ።
ወሬ
Oh my God ይላል። እስቲ
ለምንድን ነው እቃችሁን ማሰብስቡት?
እንዴ ቆይ እናንተ አስፈቅደናል እያላችሁ ነበር አይደል? ታዲያ ምንድን ነው?
ቅድም አልደወልኩልህም እንዴ?
ስለ ቅድም አይመለከተኝም። በቃ እሺ፣ ሀሳቤን ጠየቁ። ተነሱ እንውጡ።
ለምን እኛ ምን አገባን? ስለጠየቅ
ቆይ አልገባኝማ። ቆይ አንዴ አዳምጠኝ አንተ።
እንዴት አይመለከተኝም?
ምን ማለት ነው እንደዚህ አንዴ ከፈቀድ ምን ማለት ነው እንዴ? ቆይ አንተ አንዴ ፈቀድክ፣ አሁን ደግሞ ድጋሚ ደግሞ አልፈቅድም የምትለው እኛ እኮ ስንት ነገር እኮ ትተን ነው እዚህ የመጣ ነው አይደል እንዴ?
አይመለከተኝም።
ይኸውልህ ወንድሜ እኛ እቃ ይዘን ሰዓታችን ምናምን እያቃጠልን
አይመለከተኝም። አሁን ተነስታችሁ ቅድም ደውዬልሃለሁ አይደል? አይመለከተኝም። ስለ ቅድሙ አሁን ለስራ ነው።
ምን ማለት ቆይ ምን ማለት ነው? አያገባኝም ማለት አንተ ፈቅጄላችኋለሁ እያልክ አይደል እንዴ?
አሁን ተነስታችሁ መውጣት ትችላላችሁ። እሺ አሁን ተነሱ እንውጡ።
ቆይ ይኸውልህ እኔ ቆይ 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 ሲጀመር አንተ አንዴ ፈቅጄላችኋለሁ አንዴ ደግሞ ከፈቀድኩ በኋላ አልፈቅድም። አንወጣም። እንዴት ነው የምንወጣው? ቆይ ይገባ ሂድ ሂድ አንተ እኔ አናግረዋለሁ። ሂድ። ካሜራን የምትሰብረው አንተ ማን ስለሆንክ?
ካሜራ ነው የምሰብረው ማን ስለሆንክ ምናምን ቀውጢ።
እሺ አሁን ተነስ ትወጣለህ።
አልወጣም አልወጣም ብልስ
በቃ አስወጣለሁ። ቀላል እኮ ነው።
ህግ አለ ብለህ መንግስት አጠራም ስትፈልግ ስራ
አይደለም መንግስት በጥበቃ መውጣት ትችላለህ።
ምንም
እንዴ አሁን መውጣት ብቻ ነው የሚጠበቅብህ። ይሄ የስራ ቦታ አይደል?
እሺ ምንም አታመጣም። አልወጣም።
ለምን አትወጣም?
አልወጣም በቃ ታስወጣኛለህ።
መውጣት
አልወጣም አንወጣም አንወጣም። እንሰራዋለን ስራውን።
ኧረረረ ነገሩ ወደ ጸብ ሊቀየር ነው ይላል።
ምን የሚያረጋጋ ነገር ነው? ምን የምትፈነዳው? የሆቴል ባለቤቶች እንኳን እንደዚህ እንዳንተ ያለ ምንም አታመጣም። ምን ታመጣለህ?
ይሄ prank ነው።
ኧረ እባክህ ቆይ ስራ ብቻ ነው የመጣሁት። አንተ ምን ሆነህ prank ትለኛለህ እንዴ? እዚያ መጥተህ ቆይ ልጁ መጥቼ ወስዱ ይሆን?
ብቻ prank ኡ የጠረጠርኩት እንዳይሆን ነው። ሁላችሁም ጠርጥራችኋል ብዬ አስባለሁ። የጠረጠርኩት እንዳይሆን ብቻ ይመቻችሁ። አሪፍ prank ነው።
አድማሱ ስንት ብር አለ እጅ ላይ?
5 ብር አለ።
ከዛ ውጪ ምንም የለም።
ምንም የለኝም።
አይዞ ቁም፣ ቁም፣ አይዞ ቁም፣ ቀጥ ብለህ። አሁን ኪሱ ላይ ገንዘብ እንዴት ነው መፍለቅ ይጀምር?
እስቲ አዝንበው የጌታ ሰው
ሃሃ
አፍልቅለት። ለማንኛውም ስንት ብር እንደሚፈልቅ እናያለን።
ምን ነው አሜን ብትለኝ እርግጠኛ ነህ አንተ?
አዎ።
እርግጠኛ ነህ? የእውነት ተው።
የእውነት። አዎ።
እሺ አሁን ወደ ጉባኤ ዙር። በጌታ በኢየሱስ ስም ከዚህን ሰዓት ጀምሮ የተሰወሩ ገንዘቦች አሁን ይገኙለት።
አንዴ ኪሴን check ላርግ guys።
በጌታ በኢየሱስ ስም የተደበቀው ገንዘቡ እሱ ጋር ያለ የተሰወረው በረከት አሁን ይውጣ። አውጣ፣ ኪስ ውስጥ ያለውን ዝም ብለህ እዩ። አውጣ፣ ጣል።
5 ብሩን ጣለው።
ስንት ብር ነው? እሺ አሁን ኪስን ፈትሽ፣ ፈትሽ በደንብ ሙሉ ፈትሽ፣ ዙርና።
ቅድም እንግዲህ ኪስ አውላቂዎችን ነበር ያየነው። አሁን ኪስ ላይ የሚጨምርም መጥቷል። አንዱ ያወልቃል፣ አንዱ ይከትባል ሳታውቀው።
አውጣ፣ ጣል፣ ፊት ለፊት ላይ ፈትሽ ሙሉ ኪስን።
ሊፈልቅ ነው ገንዘቡ አባቴ።
አውጣ፣ አውጣ።
100 ብር፣ 100 ብር።
ዜናበዲያዳኖ።
ለማንኛውም ማን ያውቃል፣ ይህን ቪዲዮ ስታዩ እናንተም ኪስ ውስጥ ገብቶ ሊሆን ይችላልና ሁላችሁም ኪሶቻችሁን check አድርጉ። By the way ስለ ገንዘብ ሲወራ ሰሞኑን ያየሁት አንድ በጣም የሚገርም ቪዲዮ ነው ትዝ ያለኝ። ይህን ቪዲዮ ተመልከቱት። እንግዲህ ትክክለኛው የብር ሜዳሊያ ማለት ይሄ ነው። ተመልከቱ እንግዲህ አባቴ። ይሄ ባህል ኢትዮጵያ ውስጥ ቢጀመር ምን ይመስላችኋል?
በአንድ ቀን በአንድ ሲኒ ቡና፣ ለአንድ ሲኒ ቡና ብሎ ነው እንትን ያለው የገደለው።
እስቲ እንደው ያን የነበረውን ነገር ከመጀመሪያው ጀምሮ እስቲ ያለውን ነገር አስታውሽኝ በደንብ በትክክል ንገሪኝ እስቲ።
ድንች እየላጥን ነበር፣ የቺፕስ ድንች፣ ሁለታችንም የቺፕስ ድንች እየላጥን ጓደኛችን አለችና ባለሱቅ የእሷ ድንች እየላጥን ቡና አዘዛት። ቡናው ተነስታ ትዳለታለች። በሁለተኛው ሲያዛት እሺ ተረጋጋ ቡናው ይፍላለክ አለችው። አንቺ እናትሽ ይሄ የድሃ ምግብ እየሰራሽ ብሎ ተነስቶ የመጣው ሊበላ።
የድሃ ምግብ እየሰራሽ ምን ልትሆን ነው? ዘይድ እኮ የድሃ ምግብ ጋር አንተ ሀብታም ከሆንክ አባቴ።
አንተ ይሄን ቀልድ አይመቸኝም እንደዚህ አይነት ቀልድ ስትል ተነስታለች። እሷ ቆማለች። ተነስታ ስትቆም ያው እንትን ብሎ ቢላው ሊቀበላት ነው የመጣው መጣት። እሱ ቢላው ተቀብሎ ያው አሯሩጦ ነው የተቀበላት። ተብላለች። ኧረ ተቀብሎ እጇን ጠምዝዞ ወስዶባት፣ እጇን ጠምዝዞ ወስዶ የማረንቃቶ ነክሶ ነው የወሰደው ቢላው። ከዛ እስከ በር እስከዚህ ድረስ ነው ያሯሩጡ። በዚህ ጋር ነው የወጣው። ይህም ቦታ ላይ ነው የወደቀችው።
What? ቡና በጊዜ ያልደረሰልኝም ብሎ ቢላዋ ይዞ ማሯሯጥ መውጋት ምን አመጣው?
እሱ እንትን ብሎ ነው በዚህ ነው የተወጋችው። እሷ ምንም ባላረገችው ነገር ነው የተወጋችው። ይህን ፍርድ ለእሱ ትንሽ በጣም አንሷል። 13 ዓመት በጣም ትንሽ ነው። ገና 21 ዓመት አልሞላት ልጅ ናት። ህፃን ልጅ ናት። ምንም ያላየች። ለእናቴ ምን አግዛለሁ እያለች ማሳድገው ወንድም አለኝ እሱ ማስተማር እፈልጋለሁ እያለች ነው የሞተችው።
ምን በምንም አይነት ምክንያት ሰው መግደል ትክክል ባይሆንም እንደውም አንድ ለማውራት እኮ የሚሆን አንድ ምክንያት ይኖራል። በዚህ ምክንያት ነው የተገዳደሉት ተብሎ ማለት ነው። ቡና ቆየብኝ ብሎ ሰው መውጋት መግደል። በዚህ ሁኔታማ በቅርቡ ኢትዮጵያ ውስጥ መንገድ ላይ ለምን አየኸኝ ብሎ የሚገድል ይመጣል። ለማንኛውም አሁን ቀጣይ ማሳያችሁ ቪዲዮ ከሄኖክ ድንቁ ጋር ምንም የሚገናኝ አይደለም። ቪዲዮ ስለተመቸኝ ነው። ሜላት ነብዩ እንግዲህ በመጨረሻም ልታገባ ነው። እነዚህ ሚዜዎቿ ናቸው። እኔ ምነው አርቲስት በሆንኩኝ አልኩኝ። እንደዚህ እንደዚህ የፈለቀውን አርቲስት ሚዜ ማድረግ ስችል አስበዋል። ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። በዚህ account ማስገባታችሁ እንዳትረሱ። ለህፃናቱ ታካሚዎች እቃ ስጦታ መስጠት ፈልጉ ሰዎች ደግሞ በዚህ ቁጥር ደውሉልን። መልካም አዲስ ዓመት፣ መልካም ቆይታ ያላችሁ። Bye bye።